ጤና ይስጥልኝ የተከበራችሁና የተወዳችሁ የኢትዮኒውስ ቤተሰቦች እንደምናላችሁ። የዕለቱ ዜና እወጃችን ነው ጀምሯል። አዳዲስና ወቅታዊ መረጃዎችን ማስደመጥ ጀምረናል። አብራችሁን ትቆዩ ጋብዛለሁ። በቅድሚያም አርዕስተ ዜናዎችን ነግራችኋለሁ። በአማራ ክልል የተለያዩ አካባቢዎች ዛሬም በአገዛዙ ጦርና ፋኖ ኃይሎች መካከል ውጊያ መቀጠሉ ታውቋል። በምዕራብ ጎጃም ዞን ደንበጫ እንዲሁም በምዕራብ ጎንደር ቋራ ቀጠና ውጊያ እየተደረገ እንደሚገኝ ነዋሪዎች ነግረውናል። በዚህ ጉዳይ ላይ ተጨማሪ መረጃዎች አሉ። በኢትዮጵያ የዩኤስኤድ ተጽዕኖ በነፍስ አድንና በጤና ዘርፍ ላይ እንደሚበረታ የሲቪል ማህበረሰብ ድርጅቶች አስታውቋል። ለ3 ወራት እንቅስቃሴ የተገደበው የአሜሪካ ዓለም አቀፍ ተራድኦ ድርጅት በኢትዮጵያ ትልቅ ድጋፍ ሲያደርግ የቆየ ቢሆንም አሁን ሳያሳውቅ መቋረጡና ምንም ጊዜ ያለመገኘቱ ደግሞ ተጨማሪ አደጋ ፈጥሯል ተብሏል። በሌላ በኩል በአማራ ክልል የኮሌራ ወረርሽኝ ዳግም መከሰቱ ተገለጸ። በዚህ የኮሌራ ወረርሽኝ የሶስት ሰዎች ሕይወት ማለፉም ተሰምቷል። ባህር ዳርን ጨምሮ ተከስቷል በተባለው ይህ የኮሌራ ወረርሽኝ በአጠቃላይ በክልሉ የተፈጠረውን ጉዳይ በዝርዝር እናያለን። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በዓለም አቀፉ የጦር ወንጀል መዳኛ ፍርድ ቤት ICC ላይ ማዕቀብ የሚጥል ውሳኔ ማስተላለፋቸው እያነጋገረ ነው። የፕሬዝዳንቱን ውሳኔ አጥብቆ የኮነነው ዓለም አቀፉ የጦር ወንጀል መዳኛ ፍርድ ቤት ማዕቀብ ከሚጣልባቸው ሰራተኞች ጎን እቆማለሁ ሲል አስታውቋል። በዚህም ላይ ተጨማሪ አለን። ከአሜሪካ ጋር መነጋገር እንደማያዋጣ በልምድ አረጋግጠናል ሲሉ የኢራኑ መሪ ተናገሩ። ኢራን ከ2 ዓመት ንግግር በኋላ ከአሜሪካና ሌሎች ሀገራት ጋር ስምምነት ላይ ብትደርስም አሜሪካ በስምምነቱ መገዛት አልቻለችም ብለዋል የኢራኑ ጠቅላይ መሪ አያቶላህ አሊ ካሚኒ። ተመልካቾቻችን ወደ ዝርዝሩ አልፋለሁ፣ አብራችን ቆዩ። በአማራ ክልል የተለያዩ አካባቢዎች ዛሬም በአገዛዙ ጦርና ፋኖ ኃይሎች መካከል ውጊያዎች መቀጠላቸው ተሰማ። በምዕራብ ጎጃም ዞን ደንበጫ እንዲሁም በምዕራብ ጎንደር ቋራ ቀጠና ውጊያ እየተደረገ እንደሚገኝ ነዋሪዎች ተናግረዋል። በዛሬው ዕለት ከጠዋት ጀምሮ በምዕራብ ጎጃም ዞን ደንበጫ ከተማና አካባቢ ውጊያ ተቀስቅሷል ሲሉ ነው ነዋሪዎች ለኢትዮ ኒውስ የተናገሩት። የአገዛዙ ጦር ገና በጠዋት የከባድ መሳሪያ ተኩስ ማሰማት እንደጀመረ የሚገልጹ ነዋሪዎቹም በተለይም ከደንበጫ ከተማ ወደ ገሊላ ቀጠና ለመንቀሳቀስ የሞከረው የአገዛዙ እግረኛ ጦር በፋኖ መመታቱ ተከትሎ የከባድ መሳሪያ ሽፋን በሚል ንጹሐን ንብረታቸው ላይ ጉዳት ያደረሰ ጥቃት ተፈጽሟል ብለዋል። በተለይም ለጀትና ሰረገላ የተባሉ አካባቢዎች የቢኤም እና ሞርታር ከባድ መሳሪያዎች ድብደባ አርፎባቸዋል ሲሉ ነዋሪዎች ነግረውናል። በዚህም የተነሳ ማሳ ላይ ያለ የአርሶ አደሮች የደረሰ ሰብል ወድሟል ብለዋል። በአካባቢው ደንበጫ ከተማ የነበረው የአገዛዝ ጦር ወደ ገሊላ መንቀሳቀሱ ተከትሎም ከዋድ ኢየሱስ አቅጣጫ ወደ ደንበጫ ከተማ የገቡ የፋኖ ኃይሎች በከተማዋ ሆስፒታሉ ሰፈር ጥቃት ከፍተው ወደ ከተማዋ ዘልቀዋል ሲሉ ነዋሪዎች አክለው ተናግረዋል። በዚህ ቀጠና በትላንትናው ዕለት በደጋ ዳሞት ወረዳ ፈረስ ቤት ከተማ አቅራቢያ ዳሞት ጽዮን አካባቢ ከባድ ውጊያ ሲደረግ መዋሉን ለማወቅ ተችሏል። ውጊያው ከጠዋት እስከ ማታ ሙሉ ቀን የተደረገ ነው የሚሉት የፋኖ የመረጃ ምንጮች በዚህም ከፍተኛ ሰብአዊና ቁሳዊ ጉዳት ደርሷል ሲሉ የመረጃ ምንጮች ተናግረዋል። አመሻሽ ላይ የአገዛዙ ጦር ቀጠናውን መልቀቁን ተከትሎ ውጊያው መቆሙ ታውቋል። በተመሳሳይ ከሰሞኑ በተከታታይ ቀናት ከባድ ውጊያ ሲካሄድ የሰነበተበት በጎንደር ቋራ ቀጠና ዛሬም ጥቃት ተፈጽሞበታል። በዚህም የፋኖ ኃይሎች በቋራ ወረዳ ቧንቧ ከተማ ካምፕ አድርጎ የተቀመጠውን የአገዛዙ ጦር ላይ ጥቃት ፈጽመው ከባድ ጉዳት መድረሱን የፋኖ የመረጃ ምንጮች ለኢትዮ ኒውስ ተናግረዋል። ከሰሞኑ በቋራ ባምባሆ፣ በሙር እንዲሁም ገለጎ መገንጠያ በተባሉ አካባቢዎች በአገዛዙ ጦርና ፋኖ ኃይሎች መካከል ከባድ ውጊያ ሲካሄድ መሰንበቱ ይታወቃል። አገዛዙ በበኩሉ በዚሁ ቀጠና 22 የጽንፈኛ ቡድን አባላት እጃቸውን ሰጡ ሲል አስታውቆም ነበር። የአገዛዙ ጦር በቋራ ወረዳ ነብስ ገበያ ቁጥር 1ና በመተማ ወረዳ ቱምት መንዶካ አካባቢ ሲንቀሳቀሱ የነበሩ 22 የቡድኑ አባላት ናቸው እጃቸውን ሰጡ እያለው። በሌላ በኩል የፋኖ ኃይሎች በጎጃም ከባህር ዳርና ከሞጣ አቅጣጫ ወደ ቢቡኝ ወረዳ ድጓ ጽዮን ከተማ የሚያስገቡ መንገዶች ለተሽከርካሪ ዝግ ማድረጋቸውን አስታውቀዋል። ይህ ክልከላ የተላለፈው የአገዛዙ ጦር ከደብረ ማርቆስ ከተማ ወደ ስናን ቢቡኝ ድጓ ጽዮን ያለውን የተሽከርካሪ መንገድ መዝጋት ተከትሎ እንደሆነ ጠቁመዋል። በዚህም ቢቡኝ ወረዳ ድጓ ጽዮን ከተማ ውስጥ የሚገኝ አገዛዙ ከደብረ ማርቆስ የሚገባውን አገልግሎት ከህዝብ ከልክሎ በአንጻሩ ለራሱ ጥቅም የሚፈልገውን በሞጣ አራጢ በኩል እያስገባ ስለሆነ በፋኖ ኃይሎች በኩል የአጸፋ ውሳኔ ተወስኗል ብለዋል። በክልሉ የተከፈተው ጦርነት የበርካታ ንጹሐን ህይወት እየተቀጠፈ ከፍተኛ የንብረት ውድመት እያስከተለ የመሰረታዊ አገልግሎቶች እያስተጓጎለ ቀጥሏል። በአገዛዙ በኩል በሳምንት ጊዜ ውስጥ ህግ አስከብራለሁ በሚል የከፈተው ጦርነት ለ2 ዓመታት ለተጠጋ ጊዜ ለውጥ ሳያሳይ ዛሬም የህዝብን ጥያቄዎች በኃይል ጨፍልቄ እገዛለሁ በሚል አካሄድ በየቀኑ በአየርና በምድር የከፈተው ውጊያ ቀጥሏል።
በአማራ ክልል የኮሌራ ወረርሽኝ ዳግም መከሰቱና ሶስት ሰዎች መሞታቸው ተሰማ። ዋና ከተማዋ ባህር ዳርን ጨምሮ በተለያዩ የአማራ ክልል አካባቢዎች የኮሌራ ወረርሽኝ መከሰቱን የአውሮፓ ህብረት የአስቸኳይ ምላሽ ማስተባበሪያ ማዕከል ባወጣው ዕለታዊ መረጃ አስታውቋል። ወረርሽኙ የሶስት ሰዎች ህይወት ቀጥፏል ነው ያለው መረጃው። በአማራ ክልል እንደገና በተከሰተው የኮሌራ ወረርሽኝ 160 ሰዎች መያዛቸውን የጠቆመው መረጃው በተለይም ደግሞ ምዕራብ ጎንደር ዞን ከፍተኛ ሁኔታ ተስፋፍቷል ብሏል። 122 ሰዎች በኮሌራ መያዛቸውን ማረጋግጫለሁ ብሏል። በዞኑ ከሚገኙ ወረዳዎች መካከል አንዷ በሆነችው ቋራ አንድ ሰው በኮሌራ በሽታ መሞቱን ጠቁሞ በተጨማሪም በሌላኛው የዞኑ ወረዳ ገንዳ ውሃ ሶስት ሰዎች በኮሌራ መያዛቸውና ከእነዚህ ውስጥ አንዱ መሞቱን አስታውቋል። በሌላ በኩል በማዕከላዊ ጎንደር ዞን ሶስት ሰዎች በኮሌራ መያዛቸው የተጠቆመ ሲሆን ከእነዚህ ውስጥ አንድ ሰው ሞቷል ብለዋል። በክልሉ ዋና ከተማ ባህር ዳርም 30 ሰዎች በበሽታው መያዛቸውን ከአውሮፓ ህብረት የሰብአዊ ድጋፍ ተቋም ባወጣው መግለጫ አስታውቋል። የወረርሽኙ ዋና መነሻ በቋራ ወረዳ የሚገኘው የበርሚል ጊዮርጊስ ጸበል መሆኑን የጠቆመው ሲሆን በክልሉ ከሚገኙ የተለያዩ አካባቢዎች በርካታ ሰዎች ወደ ጸበል ቦታ ስለሚመጡ የመስፋፋት እድሉ ከፍተኛ ነው ብሏል። ስጋትም ደቅኗል ብሏል። በኢትዮጵያ የዩኤስኤድ ተጽዕኖ በነፍስ አድን እና በጤና ዘርፍ ላይ እንደሚበረታ የሲቪል ማህበረሰብ ድርጅቶች ወቁልኛል። ለ3 ወራት እንቅስቃሴ የተገደበው የአሜሪካ ዓለም አቀፍ የተራድኦ ድርጅት ኤጀንሲ ዩኤስኤድ በኢትዮጵያ ትልቅ ድጋፍ ሲያደርግ ቆይቷል። በዋናነት በጤና፣ በትምህርት፣ በሰላምና ዲሞክራሲ ግንባታ ላይ ድጋፍ እንደሚያደርግ የኢትዮጵያ ሲቪል ማህበረሰብ ድርጅቶች አስታውቋል። 5300 የሚሆኑ የሲቪል ማህበረሰብ ድርጅቶች በአባልነት ያቀፈው ምክር ቤቱ ድጋፉ መቋረጡ በቀጥታ ማህበረሰቡና የሲቪል ማህበረሰብ ድርጅቶች ላይ ከፍተኛ ጉዳት እንደሚደርስ ለቢቢሲ ገልጿል። ድንገተኛ የሆነ እገዳ ነው። በተለይም ፋታ በማይሰጡ በነፍስ አድንና በጤና ዘርፍ ላይ ተጽዕኖ እንደሚያበረታ የምክር ቤቱ ፕሬዚዳንት አቶ አህመድ ሁሴን ለቢቢሲ ተናግረዋል። አንዳንዶች መርሃ ግብሮች ፋታ የሚሰጡ ሊሆኑ ይችላሉ፣ አንዳንዶች ደግሞ ፋታ የሚሰጡ አይደሉም። ስለዚህ ከዚህ አንጻር ትልቅ ተጽዕኖ የሚያደርስ ጉዳት አለው ይላሉ። በአብዛኛው የጤና ዘርፍ የሚደግፈው ዩኤስኤድ ነው የሚሉት ፕሬዚዳንቱ እንደ የዓለም ጤና ድርጅትና የበሽታ መቆጣጠርና መከላከል ማዕከል ሲዲሲ ያሉ ተቋማት ከፍተኛ ድጋፎች ያገኛሉ ብለዋል። ኤችአይቪ ኤድስና ቲቢ ለመሰሉ በሽታዎች እንዲሁም ለተመጣጠነ ምግብ ሰፊ ድጋፍ ያደርጋል የተባለው ኤጀንሲው ሚሊዮኖች ላይ ተጽዕኖ እንደሚያሳርፍ የሚጠበቅ ሲሆን በተለይም ህጻናትና እናቶች ላይ ዳፋውን እንደሚያመዝን ነው እሙን ነው ተብሏል። ያለምንም ቅድመ ዝግጅት ማንም ምንም ሳይዘጋጅ በዚህ መልኩ ውሳኔ መሰጠቱ አሳሳቢ ሆኗል የሚሉት በጤና ሚኒስቴር የኤችአይቪ ኤድስ መከላከልና መቆጣጠር ስራ አስፈጻሚ አቶ ፍቃዱ ያደታ እርምጃው የጤና አገልግሎት ጥራትና ተደራሽነት ሊቀንስ ይችላል ይላሉ። የመንግስታቱ ድርጅት በኢትዮጵያ የዩኤስኤድ ድጋፍ መገታት ተጽዕኖ እንደሚኖረው በገለጸው ሪፖርቱ በተለይም ብሔራዊ ኤችአይቪ ኤድስ ምላሽ ላይ ከፍተኛ ጫና ያሳድራል ብሏል። ዓለም አቀፍ የኤችአይቪ ኤድስ ግቦችን ለማሳካት እየተጠጋች ላለች ኢትዮጵያ በ1400 ጤና ጣቢያዎች ከግማሽ ሚሊዮን ለሚልቁ ሰዎች የሚሰጠው የኤችአይቪ ኤድስ መድኃኒትና ሕክምና ስጋት ላይ መውደቁን ዩኤስኤድ ገልጿል። በተጨማሪም 235 ሺህ በላይ ሰዎች በኤችአይቪ ኤድስ እና በግብረ ስጋ ግንኙነት የሚተላለፉ በሽታዎች ለመከላከል ይቀርብ የነበረው ኮንዶምም እንዳያገኙ ተደርጓል ተብሏል። የድጋፍ መታገድ ምን ያህል የህብረተሰብ እክሎችን ይጎዳል የሚለው በጥንቃቄ ለመለየት ምክር ቤቱና የሲቪል ማህበረሰብ ድርጅቶች ባለስልጣን እየተከታተሉ መሆኑን አቶ አህመድ ገልጸዋል። ከዚህ ባሻገር ደግሞ በዩኤስኤድ በቀጥታ የተቀጠሩና ኤጀንሲው በሚያቀርበው የገንዘብ ድጋፍ የተቀጠሩ የሲቪል ማህበረሰብ ድርጅቶች ሰራተኞች ከስራቸው እየተሰናበቱ ነው። በየመስሪያ ቤቱ ለድጋፍ መንግስት የሚያማክሩ በርካታ ተቀጣሪዎች አሉ። ማህበረሰቡን ለመደገፍ በተቋቋሙ ሲቪል ማህበረሰብ ተቀሪው ቤተሰቦቻችን የሚያስተዳድሩ ኑሯቸውን የሚመሩ በርካታ ዜጎች አሉ በማለት ከስራቸው የሚሰናበቱ ሰዎች ቁጥር በጣም ብዙ ነው ብለዋል። ጤና ሚኒስቴር ባለፈው ሳምንት ለሁሉም ክልሎችና የከተማ አስተዳደሮች በጻፈው ደብዳቤ በዩኤስኤድና በሲዲሲ የተቀጠሩ ከ5,000 በላይ ሰዎች ድጋፍ ሰጪ ሰራተኞች ውል እንዲቋረጥ ትእዛዝ ሰጥቷል። በደሞዝ የሚተዳደር ማንኛውም የማህበረሰብ ክፍል 2 ወር ወይም 3 ወር ያለ ደሞዝ ለመኖር ሊቸገር ይችላል። አሁን በምናየው ተጨባጭ ሁኔታ በግጭት በጸብ ውስጥ ባለ ሀገር ተጨማሪ ጫና ነው የሚሆነው በማለት ሰራተኞች ላይ የሚፈጥረውን ተጽዕኖ ገልጸዋል። የፕሬዚዳንት ዶናልድ ትራምፕ አስተዳደር ዩኤስኤድን በመላው ዓለም ካሉ 10,000 ገደማ ሰራተኞቹ ከ300 የሚያንሱትን ብቻ ለማቆየት መወሰኑን ሮይተርስ ዘግቧል። የሲቪል ማህበረሰብ ድርጅቶች ምክር ቤትም በዩኤስኤድ የሚደገፍ ሲሆን ፕሬዚዳንቱ አቶ አህመድ ሁሴን ሌሎች እንደሚደርስባቸው አይነት ጫና አይደለም በማለት ተጽዕኖውን ቀለል ያለ ነው ብለዋል። ጫናው መንግስት ላይም እንደሚያርፍ የሚያነሱት አቶ አህመድ በዚህ ድርጅት አማካኝነት ድጋፍ የሚያገኙ የማህበረሰብ ክፍሎች ካሉ እቅዱን ወደ ሌላ ያደርጋል። ስለዚህ ወደ ሌላ የቀለበሰውን እቅድ ተመልሶ እንዲያይ መልሶ እንዲያቅድ ይገደዳል ማለት እርምጃ የሁሉን ቤት እያንኳኳ ይገኛል ብለዋል።
የአሜሪካው ፕሬዚዳንት ዶናልድ ትራምፕ በዓለም አቀፉ የጦር ወንጀለኞች ፍርድ ቤት ICC ላይ ማዕቀብ የሚጥል ውሳኔን አስተላለፉ። ፕሬዚዳንቱ ውሳኔውን አጥብቆ የኮነነው ዓለም አቀፉ የጦር ወንጀለኞች ፍርድ ቤት ማዕቀብ ከሚጣልባቸው ሰራተኞች ጎን እንደሚቆም አስታውቋል። ዶናልድ ትራምፕ በፍርድ ቤቱ ላይ ማዕቀብ የሚጥል ፕሬዚዳንታዊ ትዕዛዝን ትላንት ጥር 29 ቀን 2017 ዓ.ም ያስተላለፉ ሲሆን በአሜሪካና በእስራኤል ላይ በሚያደርገው መሰረተ ቢስ ምርመራ ምክንያት እንደሆነ ዋይት ሀውስ አስታውቋል። ዶናልድ ትራምፕ የፈረሙበት ትዕዛዝ በእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ላይ የእስር ማዘዣ በማውጣት ዓለም አቀፍ የጦር ወንጀል መዳኛ ፍርድ ቤት ስልጣኑን ያለ አግባብ ተጠቅሟል በማለት ወንጅሏል። የአሜሪካ ፕሬዚዳንት ውሳኔውን ያስተላለፉት ጠቅላይ ሚኒስትር ቤንያሚን ኔታንያሁ በዋሽንግተን ዲሲ ጉብኝት እያደረጉ በሚገኝበት ወቅት ነው። ኔታንያሁና የእስራኤል የቀድሞ መከላከያ ሚኒስትር ዮአቭ ጋላንት ባለፈው ጥቅምት ወር የእስር ማዘዣ ያወጣባቸው ሐማስ ከፈጸመው ጥቃት በኋላ እስራኤል በጋዛ በወሰደችው ወታደራዊ እርምጃ ምክንያት ነው። በወቅቱ የፍልስጤም ታጣቂ ቡድን ሐማስ ወታደራዊ አዛዥ የነበሩት መሐመድ ዴይፍን መቀመጫውን በዘሄግ ኔዘርላንድስ ባደረገው ፍርድ ቤት ተመሳሳይ የእስር ማዘዣ ወጥቶባቸው ነበር። የአሜሪካው ፕሬዚዳንት ትዕዛዝ የዓለም አቀፉ የጦር ወንጀለኛ ፍርድ ቤት ICC ኃላፊዎች ጥሪት እንዳያንቀሳቀሱና ወደ ዩናይትድ ስቴትስ እንዳይገቡ እገዳ የሚጥል ጭምር ነው። እስራኤል የአሜሪካ የቅርብ አጋር መሆኗን የሚገልጸው ትዕዛዙ ፍርድ ቤቱ የእስር ማዘዣው ከማውጣቱ በፊት ሕጋዊ ያልሆኑና መሰረተ ቢስ እርምጃዎችን ተጠቅመዋል ማለት ኮንኗል። በፍርድ ቤቱ ኃላፊዎች ላይ ማዕቀብ ለመጣልና ገለልተኛና የፍትህ ስራውን ለመጉዳት የተላለፈው ውሳኔ አጥብቆ የኮነነው የዓለም አቀፉ የጦር ወንጀለኞች ፍርድ ቤት ዓለም አቀፉ የጦር ወንጀለኞች ፍርድ ቤት በዓለም ዙሪያ ፍትህና ተስፋ ማቅረቡን እቀጥላለሁ ብሏል። ፍርድ ቤቱ ከሰራተኞች ጎን በጽናት እንደሚቆም የገለጸው የተቋም መግለጫ በዓለም ዙሪያ በሚሊዮኖች ለሚቆጠሩ ንጹሐን የጭካኔ ተግባር ሰለባዎች ፍትህና ተስፋን ለመስጠት ቃል ገብቷል። በትዕዛዝ መሰረት ማዕቀብ በሚጣልባቸው የዓለም አቀፉ የጦር ወንጀለኞች መዳኛ ፍርድ ቤት ሰራተኞች ስም ዝርዝር ይፋ አልተደረገም። ይሁንና ከዚህ ቀደም ዶናልድ ትራምፕ ፕሬዚዳንት ሳሉ አሜሪካ በጣለችው ማዕቀብ በፍርድ ቤቱ ዋና አቃቢ ሕግ ላይ ያነጣጠረ ነበር። አሜሪካም ሆነች እስራኤል የዓለም አቀፉ የጦር ወንጀለኞች መዳኛ ፍርድ ቤት አባል አይደሉም። ሁለቱ ሀገራት መቀመጫውን በኔዘርላንድስ ዘሄግ ላደረገው ተቋም እውቅና አይሰጡም። ከአሜሪካ ጋር መነጋገር እንደማያዋጣ በልምድ አረጋግጠናል ሲሉ የኢራኑ መሪ ተናገሩ። ኢራን ከ2 ዓመት ንግግር በኋላ ከአሜሪካና ሌሎች ሀገራት ጋር ስምምነት ላይ ብትደርስም አሜሪካ በስምምነቱ መገዛት አልቻለችም ብለዋል የኢራኑ ጠቅላይ መሪ አያቶላህ አሊ ካሚኒ። ከአሜሪካ መነጋገር የሚያዋጣ አለመሆኑን በልምድ ማረጋገጣቸውን ተናግረዋል። ካሚኒ ከአሜሪካ ጋር የሚደረግ ንግግር አሪፍ፣ ብልሃታዊና ክብር የሚገባው አለመሆኑን በልምድ ማረጋገጥ ችለናል ሲሉ መናገራቸው ሮይተርስ ኢርና ዜና አገልግሎትን ጠቅሶ ዘግቧል። ፕሬዚዳንት ትራምፕ በኢራን ላይ ከፍተኛ የሚሉትን ዘመቻ ከከፈቱ በኋላ ከኢራን ጋር በኒውክሌር ጦር መሳሪያ ስምምነት ጉዳይ መነጋገር እንደሚፈልጉ ባለፈው ሳምንት ገልጸዋል። ትራምፕ በመጀመሪያ ስልጣን ዘመናቸው ወቅት በ2018 አሜሪካ ቴህራን ከዓለም ያላትን ሀገራት ጋር ከደረሰችው የ2015 የኒውክሌር ስምምነት አስወጥተው የኢራን ኢኮኖሚ እያሽመደመደ ያለውን ማዕቀብ በድጋሚ ጥሎባታል። ከባዶቹ እርምጃዎች ኢራን የኒውክሌር ገደብ እንድጥስ አድርገዋታል። አሜሪካ ጋር የሚደረግ ድርድር አሪፍ፣ ብልህና ክብር የሚገባው አይደለም፣ የትኛውንም ችግራችን አይፈታም፣ ምክንያቱም ከልምድ አይተናል ይላሉ ካሚኒ። ኢራን ከ2 ዓመት ንግግር በኋላ ከአሜሪካና ከሌሎች ሀገራት ጋር ስምምነት ላይ ብትደርስም አሜሪካ በስምምነቱ መገዛት አልቻለችም ብለዋል። ኃላፊነት ያለበት ሰው ቀዶ ጥሎታል ብለዋል ካሚኒ ትራምፕን በማመላከት። አንድ ከፍተኛ የኢራን ባለስልጣን ለሮይተርስ እንደተናገሩት ኢራን አሜሪካ አለመግባባቶችን እንድትፈታ እድል ለመስጠት ዝግጁ ናት። የኢራን ደህንነት ስጋት ውስጥ የሚጥሉ ከሆነ የእነሱን ደህንነት አደጋ ውስጥ እንጥለዋለን፣ ማስፈራራታቸውን የሚቀጥሉ ከሆነ እኛም እንገፋበታለን ይላሉ። ትራምፕ ስላነሱት በጋዛ ያሉ ፍልስጤማውያንን ወደ ሌላ ሀገር የማዘዋወር ጉዳይ በተመለከተ ካሚኒ በወረቀት ላይ ካየነው አሜሪካ የዓለም ካርታ ትቀይራለች፣ ወረቀት ላይ ብቻ ነው፣ ምክንያቱም ከእውነት ጋር አይጣጣም ሲሉ ተናግረዋል። የተከበራችሁና የተወዳችሁ የኢትዮ ኒውስ ቤተሰቦች የዕለቱ መረጃዎች እነዚህ ነበሩ። መልካም ጊዜ እመኛለሁ።